ኦዛንና እንደዚሁ ሰርተን እየተራመዱ ነው ያሉት። ወዲያውኑ ቀጠሮ ስላለበት ኦዛን እየፈጠነ ነው። ኦዛን በጣም ግን ቆንጆ ነው እውነቱን ለመናገር ማሻላ አፋጣኝ የሆነ ቢዝነስ ስለመጣ ነው ስርዓት እያለ መራመዱን ይቀጥላል። ወዲያውኑ ወደ መርከቡ ጋር እያመራ ነው ያለው። እንደዚሁ አሊ ደግሞ መጨረሻ ሙራትን እንዳይገኝ እንዳይያዝ እየሮጠ ወደ መርከቡ በአቋራጭ እያመለጠ ነው ያለው። ሩጫው በአቋራጭ እያረጋ ይቀጥላል። እንደዚሁም በመጨረሻ ምንም ሳይያዝ ሙራት ላይ ለመድረስ እየፈጠነ ነው ያለው። በሌላ በኩል ደግሞ ስርዓትና እንደዚሁ ኦዛን ወደ መርከቡ ጋር እየደረሱ ነው ያሉት። መልካም እድል ይሁንልክ ኦዛን ብሎም ተናግሮ ወዲያውኑ እሱ ወደ ሆቴሉ ያመራል። ስርዓት ወዲያውኑ ኦዛን እየፈጠነ ያለው መርከብ ውስጥ የነበረው ሙራት በሌላ በኩል ደግሞ ኮምፒውተሩን አስር ያየዋል። እንዴት ብሎ እንደሚጨርስ ግራ ተጋብቷል። ቀረው 99 ብሎ 100 እስከሚል እየጠበቀ ነው ያለው። ይሄ ቶሎ ካልጨረሰ ሙራት መርከብ ውስጥ ከተያዘ በመጨረሻ ያበቃለታል። እዛው ገሎ በጀልባው ላይ አርጎም ወደ ባህር ውስጥ ነው የሚከተው። ወዲያውኑም እያየን ያለው ፈጣሪ ፈጣሪ አፍጥነኝ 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 ቶሎ በይ ቶሎ በይ ቶሎ በይ ቶሎ በይ ቶሎ አንቺም አፍጥኝልኝ እያለ እያወራ እያለ በመጨረሻ 100 ብሎ ይጨርስለታል። ይህን እንዳየ ስልኩን እንደዚሁ ያይና ኮምፒውተሩን ማጠፋፋት ይጀምራል። ስልኩን ይነቅላል። ከነቀለም በኋላ ወዲያውኑ ኮምፒውተሩን ካለበት አንስቶ ወዳገኘበት ሳይነቃ እንደዚሁ መመለስ ይጨምራል። ከጨረሰም በኋላ ወዲያውኑ ቦርሳውን፣ ስልኩን እንደዚሁ የጠለፈውን እያንዳንዱ ነገር ከያዘ በኋላ ወዲያውኑ ስልክ የገባለት መልእክት ያይ ጀመር። ደፍኒ የላከችለትን ውጣ እየመጣ ነው የሚል መልእክት ነበረ። ይህን እንዳነበበ እጁ መንቀጥቀጥ ይጀምራል። ቦርሳውን ያነሳል። ወዲያውኑ ከጀርባ ይወጣና በሩን ይዘጋና በመርከቡ አድርጎ እንደዚሁ ልክ ሊወጣ ሲል ኦዛን እየመጣ እንደሆነ ያይ ጀመር። ከው ይላል። ስልኩ ከእጁ ላይ ይወድቃል፣ ያነሳል። ወዲያውኑ ይዞ መደበቅ ይጀምራል። ግራ እየተጋባ ነው ያለው። አሊ ከቦታው ደርሷል። ሁሉ ነገር ማየት ይጀምራል። ወዲያውኑ እንዳያየው ኦዛን አሊ መደበቅ ይጀምራል። በአይኑ ሙራትን እየፈለገው ነው ያለው። ኦዛን ወደ መርከቡ ወዲያውኑ ከሄደ በኋላ እንደዚሁ በሩ ሊከፍት ይሞክራል። ወዲያውኑ ዞርም እያለ ሁሉ ነገር ማየት ይጀምራል። ወዲያውኑ እንደዚሁ ሊዘል ሲል ሊወጣ ሲል ቆይ ቆይ ዞር እዛው የሚል ምልክት አሊ ያሳየዋል። ወዲያውኑ ይመለሳል። እንደዚሁ ሙራት እንደዚሁ ይሄ ድምጽ የተሰማው ኦዛን ደግሞ ወዲያውኑ መርከቡን ማየት ይጀምራል። እያንዳንዱ ነገር ያያል። ወዲያውኑ ከጀርባ መዞር እንዳለበት ይገባውና ከጀርባ መዞር ይጀምራል። ወዲያውኑ አሊ እጁን እያሳየ ይነግሯል። እየዞረ ነው እየመጣ እያለ ቆይ ተረጋጋ ይለው ጀመር። ወዲያውኑ ደረጃውን ወጥቶ እንደዚሁ ሙራት የማይታይበት ቦታ ጋር እንደደረሰ እንዳየ እንደዚሁ አሊ ና ብሎ ይጠሯል። በእጁ ያሳየዋል። ወዲያውኑ ቀስ ብሎ ሙራት ድምፅ ሳያሰማም ቀስ ብሎ እንደ ጉንዳን እየተራመደ ከመርከቡ መሮጥ ይጀምራል። ወዲያውኑ ይጠብቋል። ና ቶሎ ና ቶሎ ጀግና ና ና ና ና ና ና ና እያለ ይዘውና ሩጥ ሩጥ ቶሎ በል ሩጥ እያለ ወዲያውኑ ከቦታው ይሰወራሉ። ኦዛን እየዞረ ቦታውን ባይኑ ያሳልያል። ነገር ግን ምንም ነገር የለም። በመጨረሻ መርከቡ ላይ የሆነ ሰው ያለ መስሎት ነበር። በአይኑ ሁሉ ነገር ይፈልጋል። እያንዳንዱ ነገር ያያል። በመጨረሻም የሆነ ቅር ያለው ነገር ይመስላል። ወዲያውኑ እያፈጠጠ ሁሉ ነገሮችን ማየት ይጀምራል ቆሞ። መኪናው በመጨረሻም 12 ሰዓት ላይ ወደ ከተማው መግባቱ የማይቀር ነው እና በመጨረሻም እያንዳንዱ ነገር በህፃን ልጅ ነገር አድርጎ ነው ሸፍኖ የሚያስገባው። ይሄ እንዴት ሊሆን ይችላል? በቃ በመጨረሻም ሁሉን አግኝተናል። ሄደን በመጨረሻም ለማስተር መናገር አለብን። ግን ሪካርዶ በመጨረሻም የዚህ ነገር ላይ በቀላሉ የሚሆን አይመስለኝም። እሺ እሺ፣ ሌላ ያየው ነገር አለ የሚል ላይ ሁሉ ነገር ያየሁት ከሆነ ቱሪዝም ምናምን ሌላ ምንም ነገር የለም። በቃ ምንም የገንዘብ ዝውውር ምናምን ሌላ ምንም ነገር የለም። እሺ እሺ፣ እና ምንም ማድረግ አለብን አሁን ወደ ፖሊስ መሄድ ነው ያለብን እያለች ትጠይቅ ጀመር። ወዲያውኑ ነገ ሁሉ ነገር እኔ ጨርሳለሁ ለከምል እነግረዋለሁ። ከዛ በኋላ ማንነታችንን ለኦዛን አሳየውና ያፍራል እያለም ያወራ ጀመር። ጀግና ነህ ጀግና ነህ ወንድሜ፣ እውነቴን ነው የምልህ ጎበዝ አንቺ ሴት እያለም ሀሰንም ይናገረዋል። ወዲያውኑም ምንድን አታመሰግነኝም እንዲ ወንድሜ እያለ ይነግረዋል። ካሊ ጋር ግጮና እያሉ ይጋጋጫሉ። በመጨረሻ ኦዛን የሚያበቃለት ይመስላል። በሌላ በኩል መርከቦቹ ላይ ነጋጋት ላይ ሁሉ ነገር አለ። በጠዋቱ ተነስቶ ደግሞ እንደዚሁም እያበረረ ሄዷል። አሊ ወደ ኮሚሽነሩ ጋር በር ላይ እንደዚህ ሲወጣ በመኪና ያየው ጀመር ኦዛንን። ኦዛን እንደወጣ ካረጋገጠ በኋላ ተመልሶ ወዲያውኑ ቀጥ ብሎ ወደ ፖሊስ ጣቢያው መግባት ይጀምራል። ወደ እሱም ከተጠጋ በኋላ ኮሚሽነሩ ወደ መኪናው እየወረደ ነበር። ኮሚሽነር ሰላም ነው አሊ፣ እንኳን ደህና መጣህ፣ ሰላም ነው እያለም ሰላም ይባላል። ሰላም ነው አይደለ? ያው ትንሽ ምግብ ይዤ መጥቻለሁ። ቆንጆ ቆንጆ ቆንጆ። ስለዚህ ውስጥ ላይ ገብተን እናውራ። በመጨረሻም አንድ የምነግርህ ነገር አለ። በጣም ከባድ የሆነ ነገር አዲስ የሆነ ነገር ያገኙት መረጃ አለ። እውነትህ ነው። እሺ ውስጥ ላይ ገብተን እናውራ በቃ እሺ እያለም ወደ ውስጥ መዝለቅ ይጀምራሉ። ውስጥ ላይም ከገቡ በኋላ በመጨረሻ እንደዚሁም መርከብ ላይ ይወጣሉ። እሺ በመጨረሻ ሙሉ ነገሮች ከምናስበው በላይ ነው። እንደምናየው ከሆነ በቦርሳ የነበረው ወርቅ ነበር አይደለ እንዴ እያለ ደግሞ ኦዛን ይናገረው ጀመር። እንደዚሁ ለቱና ቱና ሁሉ ነገሮችም እየተናገረ እያስረዳ ነው ያለው። እኔ በመጨረሻ ምንትኑን ካገኘው በኋላ እያንዳንዱ ነገር አንተ ትጠብቀኛለህ ማለት ነው። ነገር ግን አዲስ መልእክት ካለ እኔ እያንዳንዱ ነገር እነግርህና አካሄድን ትቀይራለህ። እሺ ችግር የለም ገብቶኛል ሁሉ ነገር ኦዛን እያለ ይናገር ጀመር። በመጨረሻም ኦዛን በረጅሙ ይተነፍሳል። ሁሉ ነገር የተበላሸ ያለ ነገር ይመስለው ነው ያለው እና እያልከኝ ያለው በመጨረሻ ኢስታንቡል ውስጥ በመኪና የተጫነ drug እየገባ ነው። አዎ ዛሬ 12 ሰዓት ላይ ነው የሚሆነው ይሄ ነገር የሚካሄደው። ይሄ ነገር እርግጠኛ ነህ ግን? አዎ እውነቴን ነው እርግጠኛ ነኝ ኮሚሽነር እያለ ነገር ጀመረ። እና ይሄን ነገር እንዴት እርግጠኛ ልትሆን ቻልክ? መረጃ አግኝቻለሁ እና እርግጠኛ ነኝ። በመጨረሻም ዛሬ እንይዘዋለን፣ ኦዛን አያመልጠንም፣ ወዴትም አይሄድም እያለ ኮሚሽነር ይናገረው ጀመር። ወዲያውኑ ኮሚሽነሩ በረጅም ይተነፍሳል ያስባልም። ወዲያውኑ እንደዚህ ሁሉ ነገር እያየ መኪናው በመጨረሻ መራመድ ወይም መነዳት ይጀምራል። እንደዚሁ 12 ሰዓት ሊሆን መንገዱን የተጀመረው ትልቅ መኪና የተጫነ እያንዳንዱ ነገር እየሄደ እያየን ያለው መኪናው በመጨረሻም እንደዚሁ ወደ ኢስታንቡል ሊገባ ግማሽ መንገድ ነው የቀረው። በመጨረሻ መንገዱን እየጀመረ ነው ያለው። ኢስታንቡል በር አካባቢ ጋር ደግሞ እንደዚሁ ፖሊሶች መኪናውን እያስቆሙ እያስላልፉ ከባባዶቹ መኪኖች እንደዚሁ እንዲያልፉ እያደረጉ ነው ያሉት። ጥብቅ የሆነ ፍተሻ እያደረጉ ነው ያሉት። አሊ መኪና ውስጥ ቁጭ ብሏል። ኮሚሽነሩን ቆሞ እያየን ያለው ሀዘን አለ ከጀርባ እንደዚሁም በመጨረሻ ሁሉ ነገር እያየችና እየተከታተለች ያለችው ደፍኔ ናለች። ኮሚሽነሩ ወዲያውኑ ወደ እሱ ጋር መጠጋት ይጀምራል። ወዲያውኑም አሊ ምንም እኮ የመጣ ነገር የለም፣ ምንድን ነው የተፈጠረ ነገር አለ እንዴ? ግን ያው 5 ደቂቃ 10 ደቂቃ እንጠብቃለን። ከዛ በኋላ ካላጣን ግን ከባድ ነገር የሚፈጠረው ችግር የለም እርግጠኛ ነኝ እንጠብቅ እያለ ይናገር ጀመረ። ግን በመጨረሻም ይመጣል አይደለ እያለ ሀሰን ይናገራል። አዎ ይመጣል እያለም ይመልስ ጀመር። በመጨረሻ አሊ በረጅሙ ይተነፍሳል። መኪናው ይከፈትና ደፍኒን ትገባለች። ይህ ነገር ቁጭ ብዬ እየጠበቅኩ ነው፣ ምክንያቱም የኦዛን በመጨረሻ ሲወድቅ ማየት እፈልጋለሁ በዓይኔ እያለች ትናገራለች። ወዲያውኑ እንደዚሁ ፈገግ ይላል አሊ። ወዲያውኑ መኪና ውስጥ ሁሉ ነገር ያለ በመጨረሻም መኪናው መምጣት ይጀምራል። መኪናው እንደመጣ ወዲያውኑ ያዩት ፖሊሶች መኪናውን እንደዚሁ ማስቆም ይጀምራሉ። እንደዚሁ አሊ በደስታ ፈገግ ማለት ይጀምራል። መኪናው ምንም ሳይል መቆም ይጀምራል። ከቆመም በኋላ ፖሊሶች ይጠጋሉ። አሁን ሊጀምር ነው እያሉ ሀሰን፣ አሊ፣ ደፍኔን አፍጥጠው ያለው ነው። እባክህ ሞተሩን ታጠፋለህ መኪናው እያለ ይናገራል። እሺ ብሎ ያጠፋል። ምን ተፈጠረ? መኪናውን ማየት አለብን፣ መተንፈስ አለብን እና ከጀርባ ክፈተው እያለ ይናገራል። እሺ እያለ በመጨረሻም ከመኪና ይወርዳል። ውሾች እንደዚሁ አደገኛ እጽ የሚያሸቱ ውሻም ቦታው አለ። ወዲያውኑ በጀርባ መዞር ይጀምራል። አሊ ሁሉ ነገር እያየ ነው ያለው። ወዲያውኑ ከዞረ በኋላ እንደዚሁ ኮሚሽነሩ ሁሉ እንደዚሁ የሚፈትሹትን እያንዳንዱ ሰዎች አዘጋጅቷል። ወዲያውኑ መኪናው ይከፈታል። ካርቶኖቹም እንደዚሁ መውጣት ይጀምራሉ። አሊ ቁጭ ብሎ እያየን ያለው ዛሬ የሚያበቃለት ይመስለኛል እያለም በውስጡ ያስባል። ካርቶኖቹ አንድ ባንድ ይወርዳሉ። ወዲያውኑም እንደዚሁ እየተከፈቱ መታየት ይጀምራሉ። እንደዚሁ ሹፌሩ ግን ሚስማማ አይመስልም። ወዲያውኑም ምንም እኮ አይደለም፣ እውነቴን ነው የምልህ፣ እኔ እዚህ ስራ ላይ ለ35 ዓመት ሰርቻለሁ ኮሚሽነር፣ ምንም ያጠፋሁት ነገር የለም እኮ እያለ ይናገረው ጀመር። No, እውነቴን ነው የምልህ፣ የማደርገውን ነገር እኮ አውቃለሁ እያለ ጀመር። ችግር የለም ችግር የለም፣ እያንዳንዱ ነገሮች ክፈቱት እያለ ትእዛዝ ይሰጥ ጀመር። ወዲያውኑም አሊ ከመኪና ይወርዳል። እንደዚሁ መርማሪዎቹ እያንዳንዱ ካርቶን እየፈተሹ እንደዚህ ውሻውም አደገኛ እጽ ያለውን እያሸተተ እያየን ያለው። ደፍኔን ሀሰን እንደዚሁ ከመኪና ይወርዱና ወደ አሊ ጋር ያቀናሉ። ወዲያውኑም ግራ የተጋባ ኮሚሽነሩ እያየን ያለው። እሺ እያንዳንዱ ነገሮች ተጠንቅቋቸው ያሉ ውስጥ ያለውን እያንዳንዱ የልጆች መጫወቻም ሳይቀር እያለ ይናገራል። ውሻውም ያሸታል። መርማሪዎቹም ይፈትሻሉ። አሻንጉሊቶቹም ሳይቀር አንድ በአንድ ይፈትሻሉ። ነገር ግን እስካሁን አልተገኘም። ወዲያውኑ በሌላ በኩል በዛም ከተፍ ማለት ይጀምራሉ። ወዲያውኑ ሁሉ ነገር እያየን ያለው ቀጥም ብሎ ወደ እነሱ ጋር መጠጋት ይጀምራል። ወዲያውኑ ወደ ኮሚሽነሩ ጋር ይሄዳል።
ዴፍኒንና እንደዚሁ ሀሰን ቆሞ እያዩ ነው ያሉት። በመጨረሻም ግራ እየተጋቡ እያለ አሊ ዞር ሲል ያይ መልካም እድል ይሁንላችሁ እያለም ይናገር ጀመረ። ለምንድን ነው ይህን ነገር ያደረጋችሁ? ብትነግሩኝ ኖሮ እኮ እያንዳንዱ ነገሮች የተጫነውን ነገር እያንዳንዱ ነገር አሳያችሁ ነበረ። ይሄ ነገር ያንተ ነው እያለ ይጠይቀው ጀመር። አዎ የኔ ነው። ለ primary school ትምህርት ቤት የሆነ ከባድ የሆነ ዝግጅት ስላለ ለዛ እንደዚሁ እርዳታ የሚሆን ገዝቼ ነው ያመጣሁት ለልጆች ነው። መጽሐፍ ነው፣ dictionary ነው፣ እንደዚሁ ለተቃራኒ የሚሆን ትምህርቶች እያንዳንዱ ነገር ነው እና ስጦታም ነው። አዋ አዋ፣ ሌሎችም ስጦቶችም አሉ። ብዙ የሆኑ አይነት ሽታዎች አሉ። ያው ለልጆቹ ደስታ ሲባል ነው። ቆንጆ ቆንጆ ቆንጆ። መጨረሻ ግን ይሄ ሳቅ ግን ለአንተ ያበቃላል። እውነቴን ነው የምላችሁ፣ ምንም የምታገኙት ነገር የለም። ምን እንደምትፈልጉት አላውቅም። እውነቴን ነው የምላችሁ፣ እኔ ችግር የለብኝም። የእናንተ ነግ አከርባለሁ። በመጨረሻም እያስመለሰን ያለ በመጨረሻም እያሀ ሰውዬ ለአይኑ እየነገረው ቆይ ቆይ ካሰን ተረጋጋ ተረጋጋ፣ ምንም የሚፈጠር ምንም ማየት ነው መጨረሻው እያለ ትናገር ጀመር። እዚህ ጠብቂ እያለ ሀሰን ወዲያው ልጅ ጋር ካፕተን ምንም ነገር እስካሁን አላገኘንም፣ እሺ እያለ ይናገረው ጀመር። ወደ አሊ ጋር ወደ ጆሮ ጋር ይጠጋል። ምንም ነገር አይደለም፣ መኪናው ንጹህ ነው እስከምናየው ድረስ እያለ ይናገር ጀመር። አአ መቼም አይሆንም፣ እስከ መጨረሻው ይፈተሽ እያለ ይናገራል አለ። ወዲያውኑ ኮሚሽነሩም እንዳለቃ ይውረድና ይፈተሽ ብሎ ትዕዛዝ መስጠት ይጀምራል። እንደዚሁም አሊ አፍጥጦ ኦዛንን ያየዋል። ኦዛን ፈገግ እያለ እርስ በርስ ይተያያሉ። ዴፍኒንን እየዞረ ያያታል። ዴፍኒን እንደዚሁም ሁለቱንም ማየት ትጀምራለች። እንደዚሁም የሁሉ ነገር ድራማ ይመስላል። በመጨረሻ ይህ ነገር አሁን ብለው ያቀዱትም ይሆናል። አሊን እያስበሉትም ሊሆን ይችላል። አሊም በሀሳብ ተውጧል። መጨረሻም የሚወጣውን እያንዳንዱ ነገር እያየን ያለው ይሄ አደገኛ እጽ ተገኘ ማለት ለአሊ በመጨረሻም ቆንጆ ነው። ኦዛን እስር ቤት ነው የሚወረወረው። እንደዚሁ ሙራት ሀሰን እና በመጨረሻም ደፍኒን የሰሩት ስራ ግብ ይመታላቸዋል። ካልሆነ ግን በመጨረሻም እያንዳንዱ ነገር መዘዙ አሊ ነው የሚመጣው። እንደዚሁም ኦዛን በመጨረሻ ነጻ ሰው ሆኖ እንደፈለገው አደገኛ እጹን ማዘዋወር ይጀምራል። ውድ የዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር የሚሉትና ሌሎችም በርካታ ትዕይንቶችን ጨምሮ ይዤላችሁ መጣ ይሆናል። ነገር ግን ለቻናሌ አዲስ ከሆናችሁ በቀጣይ ምን ይፈጠር፣ በመጨረሻ እንደዚሁ እያንዳንዱ ነገር ሲገኝ ምን ሊፈጠር ይችላል? ኦዛን ይታሰራል ወይስ አሊ በመጨረሻ ንጹህ እንደሆነ ካየ በኋላ አሊ ምን ሊባል ይችላል? በሌላ በኩልስ እንደዚሁ አዝራ አባቷ ላይ ቂም ይዛለች። ትቀበላለች ዴፍኒንን ወይስ እንደዚሁ ትቀጥላለች ወይ? የዴፍኒንና የአሊ ነገርስ ግንኙነታቸው እንደዚሁ በድብቅ ይቀራል ወይስ ሊያቆሙት ይችላሉ ወይ? ኦዛን በመጨረሻ ዴፍኒንን ምን ሊያረጋት ይችላል? እንደዚሁ ከጀርባ እየወጋችውና እየሰለለችው እንደሆነ አውቋል። ምን አይነት እርምጃ እሷ ላይ ሊወስድ ይችላል? ቱና በመጨረሻ ይህን ሲሰማ ደግሞ ምን ሊያደርጋቸው ይችላል? ስለ ወርቁ ላለቃው ኦዛን እነሱ እንደዘረፉትና እነሱ ሁሉ ነገሮች እንዳመጡ ሊነግረው ይችላል። ይህን ሲሰማ ኦዛን ሁለቱን ሊያስገድላቸው ይችላል ሚትና ሌሎችም በርካታ የሆኑትን ትዕይንቶች በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስከ like አድርጋችሁ ቪዲዮን like አድርጋችሁ እንዲጨርሱ በትህትና እየጠየቅኳችሁ ዘወትርም ቪዲዮ ለእናንተ ቶሎ ቶሎ ስለቅ እንዲደርሳችሁ የደወል ምልክት እንደዚሁ መጫናችሁ እንዳይረሳ እያልኩ ቻው።